እንኳን ደስ አላችሁ። ለቀናት ስንጠብቀው የነበረው ወርቅ ሜዳሊያ፣ ለዘመናት ስናፍቀው የነበረው ኃያልነታችን ዛሬ ላይ ትንሽም ቢሆን ተንፈስ ብለናል።
በጣም የሚያስገርም የሚያስገርም የበረከት ቦታ ግን ለግል በተለይ ዛሬ በጉዞ አዘጋጆች ላይ ነው የምለው። ጉዞ አዘጋጆች ወደ አንድ ቤተ ክርስቲያን ሲሄዱ ወይም ሲወስዱ ምዕመኑን አንደኛ አማኝ ያልሆኑ ጉዞ አዘጋጆች መጥተዋል። 70 መኪና 80 መኪና ይጋዛል ወደ እንትን ቤተክርስቲያን ተብሎ ወደ እንትን ገዳም ተብሎ። አንዳንዴ በገዳም ውስጥ የሚደረገውን ተአምራት በማጋነን
ታቦት ወይም ጽላት የምንለው ራሱን ያው አንዱን ምስዋ ነው እና ይሄ የእግዚአብሔር ማደሪያ እንደመሆኑ ታቦት፣ ስመ እግዚአብሔር የተጻፈበት እንደመሆኑም ጽላት።
ብፁዕ ቅዱስ አቡነ ቄርሎስ የሚባሉ የግብፅ ቤተክርስቲያን ፓትርያርክ አሉ። በእሳቸውም ዘመን አንድ ተአምር ተፈጽሟል። አንዲት ልጅ ልትቆርብ መጣች። ዲያቆኑ ጽዋውን ይዞ ቆሟል። እሳቸው ስጋውን እያቀበሉ፣ ከዛ ይቺ ልጅ እንግዲህ እግዚአብሔር መርጧት ነው። ወደ ጽዋው ስትመለከት ደም ሆኖ ታያት።
ሲመሰገን ነበር ላገዛዙ ድንበር ወሰን።
የማያስቀድስ ሰው የመዳን ተስፋ የለው። በስነ ስርዓት የማያስቀድስ ሰው ከጧቱም ከወንጌሉም ትምህርት ጋር ለማገናኘት
ዶላር ነገር አሳሳቢ ሆኗል።
አገራዊ መልእክት ነው የሰጠኝ። ሌሊት ላይ ተኝቼ ያለው ነው የሰማሁት። አንደኛው መልእክት እንግዲህ እግዚአብሔር በድምፅ የተናገረኝ ዶላር ይቀንሳል።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ዕለተ ቅዳሜ ነው። ከሰዓት በኋላ ላይ ይዤላችሁ የመጣኋቸው ዝግጅቶች በጣም ወሳኝና አንገብጋቢ ብዬ ያሰብኳቸው ናቸው። መታረም መስተካከል ያለባቸው ጉዳዮች አሉ። ከዛ ፊት ግን ወቅታዊ ነገር ላይ በተለይ ነገ ተዘጋጅቶ የነበረው ላይ ጉባኤ አቅሌሲያ ላይ still እስካሁን ድረስ ወንድሞቻችን እየጮሁ ነው። ብዙዎች አቅመ ደካሞች ስለሚኖሩ እባካችሁ እንዳይሄዱ እንዳይገኙልን መረጃ አስተላልፉ እያሉን ስለሆነ አንድ ብቻ እነሱ የተመለከተ መረጃ አይተን ወደ መምህራኖቻችን ወደ አባቶቻችን አልፎም ተርፎ ደግሞ መስተካከል አለባቸው ብዬ ያሰብኳቸውን ነገሮችን ይዤላችሁ መጥቻለሁ። እስከ ፍጻሜ ድረስ ብትከታተሉት የምትጠቀሙበት ነው የሚሆነው። ለዚህ የዩቲዩብ ቻናል ቤተሰብ የሆናችሁ like በማድረግ እስካሁን ቤተሰብ ያልሆናችሁ ደግሞ ቤተሰብ ብትሆኑ የምትጠቀሙበት ነውና እባካችሁ subscribe በማድረግ ጀምሩልን እላለሁ። ቀጥታ ወደ ዝግጅታችን እንግባ።
ይህንን መረጃ ለብዙ ኦርቶዶክሳውያን ባለማህተቦች ማድረስ ብዙ ሰዎች እንዳይንገላቱና እንደዚሁም ጊዜያቸውን እንዳያጠፉ ይረዳል፣ ያግዛልና ሁላችሁም ይህንን ቪዲዮ share፣ copy link፣ repost እያደረጋችሁ ለብዙ ኦርቶዶክሳውያን እንድታደርሱልኝ በትህትና ማሳወቅ እወዳለሁ። ሁላችንም ስንናፍቀውና ስንጠብቀው የነበረው በወርሃ ነሐሴ በአምስተኛው ቀን የተዘጋጀው ጉባኤ አቅሌሲያ እንደተሰረዘ የደብረ ጉስቋም በጎ አድራጎት ማህበር የበላይ ጠባቂዎች በዚህ ሰዓት አሳውቀውኛል። ጉባኤ አቅሌሲያ ብለው ብዙ ኦርቶዶክሳውያን ወደ ቦታው ሊሄዱ እንደሚችሉ ግልጽ ነው። ስለዚህ ሁላችሁም ይህንን ቪዲዮ share፣ copy link፣ repost እያደረጋችሁ እንድታደርሱልኝ በትህትና ማሳወቅ እወዳለሁ።
ስለዚህ ብዙዎቹ ሳያውቁት ወደዛ ቦታ ሄደው እንዳይንገላቱ ከድካም እንድናግዛቸው እንድንቀንስላቸው ለብዙዎች share አድርጋችሁ እንዲያውቁት እንዲገነዘቡት ብታደርጉላቸው መልካም ነው ብዬ አስባለሁ። እንደሚታወቀው የያዝነው ወር ወርሃ ጾም የእመቤታችን የቅድስት ድንግል ማርያምን በዓለ ዕረፍቷን በዓለ ዕርገቷን የምናስብበት ነው። ታዲያ በዚህ ጊዜ አንዱ ትልቁ ዋና ጉዳይ የትርጓሜ ጉዳይ ነው። ከቅዳሴው ጎን ለጎን ማለት ነው። እስቲ አንደበተ ጥዑም የሆኑት ሊቁ ሊቀ ሊቃውንት ዕዝራ ሐዲስ የተወሰነ ነገር እንስማ።
ሴቶች መመኪያ አንቺ ነሽ፣ ምከወለ ደናግል የሴቶች መመኪያ አንቺ ነሽ አለ። ቀድሞ ወንዶች በሴቶች ይመኩባቸው ነበረ። የሚመኩበት ምክንያትም እናንተ ከኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናል እያሉ፣ ማለትም ሔዋን ከአዳም ተገኝታለች እንጂ አዳም ከሔዋን ተገኝቷል እያሉ፣ ሴቶችም ምን ነው ሔዋን ከአዳም ብትገኝ ጌታችን ከእመቤታችን ተወልዶ የለምን እያሉ ይመኩባታልና ምከወለ ደናግል አለ። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲት ብእሴ ዘእንበለ ብእሲ ወሀሎ ትዝምዶ ዕዳ ላዕለ ትውልደ አንስት ወበእንተዝ ኮነት ፈዳይተ ዕዳሃ ለሔዋን እንዳለ ዮሐንስ አፈወርቅ። አንድም ወንዶች በሴቶች ይመኩባቸው ነበር። በእናንተ ምክንያት ከገነት ወጣን እያሉ። ምን ነው በሔዋን ምክንያት ከገነት ብትወጡ በእመቤታችን በቅድስት ድንግል ማርያም ምክንያት ተመልሳችሁ ገነት ገብታችሁ የለም እያሉ ይመኩባታልና ምክሖን ለደናግል አለ። አንድም ወንዶች በሴቶች ይመኩባቸው ነበረ። ምን እያሉ? በእናንተ ምክንያት በሔዋን ምክንያት ሞት መጣብን እያሉ። ምን ነው በሔዋን ምክንያት ሞት ቢመጣ በእመቤታችን በቅድስት ድንግል ማርያም ምክንያት ሕይወት ተገኝቶ የለምን እያሉ ይመኩባታልና። አንድም ቀድሞ ወንዶች ሴቶችን ርስት አናካፍላችሁም እያሉ ይከለክሏቸው ነበረ። ከገነት ወጥተናል እያሉ ሐዋርያው ቅዱስ ጳውሎስ ብእሲ ወብእሲት አሐዱ እሙንቱ በክርስቶስ ብሎ እስኪያስተምር ድረስ ምነው በአዳም ምክንያት ርስት ገነትን ብታጡ በእመቤታችን አግኝታችሁ የለም እያሉ ይመኩባታልና ምክሖን ለደናግል አለ። አንድም በማቴዎስ ወንጌል በምዕራፍ 25 ያሉ የሐምስ ጠባባት ደናግል መመኪያቸው አንቺ ነሽ። አንድም ለደናግል አስበ ድንግልናቸውን የድንግልናቸውን ዋጋ ታሰጣቸዋለችና ምክሖን ለደናግል አለ።
በእውነት ደስ የሚል ትርጓሜ ነው። በእውነት አባታችን ረጅም ዕድሜ ከጤና ጋር ይስጥልን፣ ከደብሩ አይለዮት ያቆይልን እንላለን። እንግዲህ ዛሬ በጠዋቱ ማራቶን ሩጫ ነበር። ታዲያ ከማራቶን ሩጫ ላይ ለመጀመሪያ ጊዜ በሚባል ሁኔታ ላይ በታሪክ የወረድንበትም ጊዜ ነበረ። ነገር ግን በማራቶን ወርቅ አግኝተናል። እስቲ ለአንድ ደቂቃ ያህል እንስማ።
እንኳን ደስ አላችሁ። ለቀናት ስንጠብቀው የነበረው ወርቅ ሜዳሊያ፣ ለዘመናት ስናፍቅ የነበረው ኃያልነታችን ዛሬ ላይ ትንሽም ቢሆን ተንፈስ ብለናል። ታምራት ቶላ በሀገረ ፈረንሳይ ፓሪስ አይፍል ታወር ፊት ለፊት 4 ሰከንዶችን በማሻሻል ኦሎምፒክ ሪከርድን በመስበር ጭምር አንደኛ ወጥቷል። ታዲያ ይህ ሁሉ ጩኸት፣ ታዲያ ይህ ሁሉ የስፖርት ፍቅር፣ ታዲያ ይህ ሁሉ የአንድነት መድረክ ዛሬ ላይ እልባት አግኝቷል። ወርቁን ለመጀመሪያ ጊዜም ከፍ አድርጎታል። ታምራት ቶላ እጅግ በጣም አስገራሚና አስደናቂ የነበረ performance ኡንም አሳይቶናል። እጅግ በጣም አስገራሚ ደግሞ ከ8 በላይ አትሌቶች ትውልደ ኢትዮጵያውያኖች ለሌላ ሀገር መሮጣቸው ነው። ሁለተኛውን የወጣው በሽር አብዲን ጨምሮ ብዙዎቹ ለሌላ ሀገር ይሮጣሉ። ይህን ስናይ ምናልባት ታምራት ቶላ አንደኛ መውጣት ያስደስታል እንጂ በአትሌቲክስ ፌዴሬሽን እንዲሁም በኦሎምፒክ ፌዴሬሽን እጅግ በጣም ሪፎርም የሚያስፈልገው እንደሆነ ማወቅ መቻል አለ። ምክንያቱም እድል ያጡ አትሌቶቻችን ለሌላ ሀገር መሮጥ ከጀመሩ ሰነባብተዋል። ይህንን በቸልተኝነት እያየን ዛሬም ከጎረቤቶቻችን ኬንያ እየተማርን ካልሆነ ችግር ነው። እነሱ ባህላዊ የሚብሉትን ውድድር እነሱ ካላሸነፉ በፓርላማ ጭምር ጥያቄ ያቀርባሉ። የእኛ ያሉት ውድድር እንዲነካባቸው አይፈልጉም። የፈለጉትን በጅተው ሳይንሳዊ ስልጠና፣ ሳይንሳዊ ትንታኔ እየሰጡ ለአትሌቲክሳቸው ይህን ያህል ቁብ ኖሯቸው በጭንቀት ይከታተላል። የኛው ግን እጅግ በጣም ብዙ ተወዳዳሪ አትሌቶች እያሉ አንድን አትሌት ሶስት ውድድር እያወዳደሩ ጫና መጫን ምን የሚሉት ነው? ይህ ሪፎርም በጣም ያስፈልገናል። ታዲያ ዛሬ ደስ ብሎኝ ይህን የምለው የዜግነት ክብር አንድ የሚያደርገን፣ ባንዲራችን ከፍ የሚልበት፣ ከዘረኝነት ከክልል ወጥተን እንደ ሀገር የምናስብበት፣ አትሌቲክሳችን ከፍ ያደረገው ታምራት ቶላ እጅግ ደስ ስላሰኘኝ፣ ምናልባትም ይህ መድረክ ከየትኛውም ፖለቲካ፣ ከየትኛውም ዘረኝነት፣ ከየትኛውም የሙስና ተግባር ነፃ ቢሆን ደስተኛ ነኝ። ሀገር ከተወከለች ልክ እንደዚህ ነው። አንድነታችን ከመጣ ልክ እንደዚህ ነው። የዜግነት ክብር ስትሉ ካልኮራችሁበት ዛሬ ታምራት ቶላ በሮጠ ሩጫ ደስ ያልተሰኘ ካለ ብቻ ጤነኛ የሆነ አይመስለኝ። ለዚህም ነው ኢትዮጵያ ሲባል ከፍ የምንለው አንድ ላይ ነው የምላችሁ። ኢትዮጵያ ሲባል ዝቅም ካልን አብረን ነው የምላችሁ። በዚህ ምክንያት ውድ የሀገሬ ሰው እንኳን ደስ ያላችሁ። በድጋሜ መልካም እድል ለተቀረው የኢትዮጵያ አትሌቲክስ ልዑካን ቡድን። ይህ የሚኖር
በጣም ሞተን ነበር። እያየነው ስለነበረ የነበረውን ነገር በጣም ሞተን እንደነበረ ያስታውቃል። የሆነ ሆኖ በስተመጨረሻም ቢሆን አንድ ድል አግኝተናል።
እንደዛ ሰንጠረዡ እንዳላጨናነቅ እንዳልነበረ የኦሎምፒክ ሰንጠረዡን አሁን በአንድ ወርቅ ልንመለስ ነው እና በጣም አሳዛኝ ነው። እስቲ ወደ መንፈሳዊ ነገራችን እንመለስ። አባታችን አባ ገብረ ኪዳን ግርማ የሚሉት ሀሳብ አለ።
ዘመን ስታዩት ሁሉ ነገር ከባድ ነው። ማግባት ከባድ ነው። መመንኮስ ከባድ ነው። መስጠት ከባድ ነው። ሌሊት ተነስቶ መጸለይ ከባድ ነው። መታረቅ ራሱ ከባድ ነው። ውሸታም አለመሆን ከባድ ነው። እውነት መናገር በራሱ ከባድ ነው። መጾም ከባድ ነው። መብላትም ከባድ ነው አይደል? መብላት ራሱ እኮ ከባድ ነው። አሁን ሰው እንዳገኘ አይበላም። አሁን ድሮ አሁን አትብሉ ብለን የምንሰብክበት ዘመን አይመስለኝም። ሰው የሚበላው ራሱን እያጣ ስለሆነ የማያጸድቅ ጾም እየመጣለት ነው ለሰው ራሱ እንደዚያ መጥቷል። በማጣት በግዱ ሊጾም ነው አሁን ማለት ነው ሰው እንደውም ሳያከፍል ሁሉ አይቀርም። ቀጥሎ እግዚአብሔር ይጠብቀን እንጂ ሰው እኮ ካጣ ችግር ነው። እናት ልጇን እኮ በልታለች። መጽሐፍ ቅዱስ ላይ ተጽፎልናል። በተራ ዛሬ አንቺን ልጅ እንብላ፣ ነገ አንቺን እንበላለን ተባብለዋል። አንደኛዋ የሰው ልጅ በልታ በነገው እምቢ በማለቷ እኮ ከንጉሥ ፊት ቀርበው ትናንት የኔን ልጅ በላን፣ ደግሞ ዛሬ አንቺን እንብላ ስላት እምቢ አለች ተብለው ተካሰዋል። እንዲህ ያለ ዘመን የርግብ ኩስ በወርቅ የተሸጠበት ጊዜም አለ ለምግብ። እግዚአብሔር ያደረገልንን ውለታ እንዲሁም መቼ ትዝ ብሎን ያውቃል። እንደፈለግን እንኖራለን፣ እንደመጣልን እንናገራለን፣ ያሻንን ያህል እንተኛለን፣ ሲከፋን እግራችን እንደነቀለ እንሄዳለን። ምን አለብን? እንደ ከብት ማለት ነው። እረኛ እንደሌላቸው በጎች ተበተኑ ማለት እኮ የገዛ አይምሯችን እንደፈለገ ስለሚያደርገን እና ይህንን ነው። እግዚአብሔርን መውደድ ግን ሁሉን ነገር ያቀላል። እግዚአብሔርን መውደድ እንዴት ነው? አሁን ሰውን ስትሰሙት ራሱ ተቸግሯል በእውነቱ። እንዲሁ ምን ያደርግ? ማውጋት ከባድ ነው። ጓደኝነት ከባድ ነው። ክህነት ከባድ ነው። ዲቁና ከባድ ነው። ሴትነት ከባድ ነው። ወንድ ጾታም ከባድ ሆኗል። አሁን ዝም መኖር ከባድ፣ ቤት መስራት ከባድ፣ ቤት አለመስራትም ከባድ፣ ማግባትም ከባድ፣ አለማግባትም ከባድ፣ ብቻን መኖርም ከባድ፣ ከሰው ጋር መኖርም ከባድ፣ እንደ ሁሉ ከባድ። ምንድን ነው የሚያቀለው ከተባለ እግዚአብሔርን መውደድ። እስኪ በሉላችሁ እግዚአብሔርን መውደድ ቀላል ነው። እግዚአብሔርን መውደድ እግዚአብሔርን ለወደዱ ለነ ቅዱስ ቂርቆስ እሳት ራሱ ምንድን ነበረ? ቀላል ነበረ። ለነ ቅዱስ ጊዮርጊስ መንኮራኩር ራሱ ቀላል ነው። አሁን እግዚአብሔርን እንድንወድህ አድርገን ብለን መለመን አለብን። ያንተን ፍቅር በልቡናችን ጨምር። አሁን ምንድን ነው የሚለው ቅዳሴ ላይ ፍትሐት ዘወልድ ሲደገም ቅዱስ ስምህን መፍራትን የተመላን አድርገን ይላል። በጣም ደስ የሚል ጸሎት ነው። አንሰማውም። እኔንም ጨምሮ ቄሱም ነው የማይሰማው እኮ ቅዱስ ስምህን መፍራትን የተመላን አድርገን ብሎን በስመ አብ ወወልድ ወመንፈስ ቅዱስ ሕዝብን ባርካቸው ብሎ መግባት። ቅዱስ ስምህን መፍራትን የተመላን አድርገን። የእግዚአብሔርን ስም መፍራት ሌላ ነገር ከመፍራት አይደለም። ምክንያቱም የእግዚአብሔር ስሙ ተብሎ ኩሉ ይርዕድ በነጽሮ ይመስዎሙ ለአድባር ወስሙሂ ተነጊሮ ይነቅም አይመክት። በነጽሩ በማየቱ ብቻ ተራራዎችን እንደ ቅቤ ያቀልጣቸዋል። ስሙ በተነሳ በተጠራ ጊዜ እግዚአብሔር ስሙ በተጠራ ጊዜ ወስሙሂ ተነጊሮ ይነቅም አይመክት፣ የምድር መሰረት ሁሉ ተሰንጥቆ ይወጣል። እግዚአብሔር የሚሳነው ነገር የለም። ስለዚህ እግዚአብሔርን ከወደድ ሁሉ ነገር ቀላል። እግዚአብሔርን ካልወደድን ግን ሁሉ ነገር ከባድ ነው። ማመካኝ ምክንያት ከዘረዘርን መዳን አንችልም። በዚህ ዘመን ሰይጣንም ተጨምሮበት፣ ሰዎችም ጨምረውበት፣ ተንኮለኞችም ተጨምረው ዓለም በራሷ ውጥንቅጧ ወጥቶ እኛም እንደዚህ ሆነን ስላለ እና እግዚአብሔርን መውደድን እግዚአብሔር ይጨምርብን በልቦናችን። እግዚአብሔርን ከወደድን ከዚያ ደግሞ ምን እንወዳለን? ሰውን እንወዳለን። ሰው ደግሞ ልዩ ሀብት ነው፣ በእውነቱ ልዩ ሀብት።
እግዚአብሔር አምላካችን ለመምህራችን ለአባታችን ለአባ ገብረ ኪዳን ግርማ ረጅም ዕድሜ ከጤና ጋር ያደርልን፣ ቃለ ሕይወትን ያሰማልን፣ ሰምተን የምንለወጥበት ያደርግልን። ከዚህ ጋር በተያያዘ መጋቢ ሐዲስ ነቃ ጥበብ ከፍ ያለው እስቲ እግዚአብሔርን ምን እንደበደል ነው አንድ ነገር ይነግረናል።
ጊዜ ሰርቀናል። እኛ ከእግዚአብሔር ጊዜ ወስደናል። ሰንበትን ቀምተነዋል። ዕለታትን ቀምተናል። ዕለታትን ሰርቀናል። ሌቦች ነን። እዚህ ያላችሁትን ለማለት አይደለም። እንደ ክርስቲያን ማስቀደስ የሚገባንን ጊዜ፣ መቁረብ የሚገባንን ጊዜ፣ የንስሐ ጊዜ፣ የወንጌል ጊዜ፣ እነዚህን ጊዜያት ለእግዚአብሔር መስጠት አልቻልንም። ስላልሰጠን እግዚአብሔር እንደ ሀገር ወደ ኋላ 100 ዓመት 50 ዓመት እንድንመለስ አደረገን። እነዚህ ዓመታት ከየት የመጡ ናቸው ቢባል እኛ የተስገበገብንባቸው ዓመታት ናቸው። ነግደን የምናተርፍባቸው የመሰሉን ዓመታት ናቸው። ያመነዘርንባቸው ዓመታት ናቸው። ደክሞኛል ቤተክርስቲያን አልሄድም ብለን የቀረንባቸው ዓመታት ናቸው። ቄስ ገሌ እያለ አባ ገሌ እያለ ለምን ቤተክርስቲያን እሄዳለሁ ብለን የቀለድንባቸው ዕለታት ናቸው። ተጠራቅመው ተደምረው 50 100 ዓመት የመጡት እና እግዚአብሔር እንደዛ ይሰራል። ስለዚህ ጊዜያችንን መመለስ አለብን። ዕለታችንን በትክክል ለእግዚአብሔር መስጠት አለብን። አንዱ የበኩር ልጅ ሆኖ ሌላው እንደ ባሪያ ሆኖ የሚኖርበት ጊዜ ማብቃት አለበት። ምዕመናን ልክ የቆሎ ተማሪው ዕድሜውን ሙሉ ለቤተክርስቲያን እንደሚሰጥ እኔና እናንተ መስጠት የሚገባንን ጊዜ እኮ ለእግዚአብሔር መስጠት አለብን። ስንት ሰው ይቸኩላል? ስንት ሰው ጠዋት ይጣደፋል? ስንት ሰው የሰንበት ትምህርት አይሰማም? ስንት ሰው የሰንበትን ወንጌል እየረገጠ ይሄዳል? ስንት ሰው ቁርባን እስኪያልቅ እንኳን መታገስ ያቅተዋል? ስንቶቻችን ሕፃናትን ብቻ እያቆረብን እኛ ሳንቆርብ የምንሄድ ስንቶች ነን? ለዚያውም ደግሞ ሕፃናትን ለማቁረብ እንኳን ማስቀደስ የሚያቅተው እግዚኦ ሲባል ልክ ደወሉን ሲሰማ ከቤቱ እየሮጠ ከነ ቢጃማው የሚመጣ ስንት ሰው ይቀለድበታል። የጌታ ስጋና ደም። ልጆቹስ እንደዛ ሆኖ ማስባረክ እንችላለን ወይ? የልጆቹ ነፃ ፈቃድ እንዳለ ሆኖ ማቁረባችንም መልካም መሆኑ እንዳለ ሆኖ ግን እስከ መቼ እንደዛ ይቀጥላል? የምንሰርቃቸው ዓመታት አለ። መማር አለብን፣ ማወቅ አለብን። ለምን ቢባል የምንጋደለው ከስጋና ከደም ጋር አይደለም። እስከ ዛሬ የነበረውን ቤተክርስቲያን ደውል ስትደውል ወጣቶቹ እግዚአብሔር ይባርካችሁ ጎመድም ገጀራም የያዛችሁትን ይዛችሁ መጥታችሁ ቤተክርስቲያኗን ሞልታችሁ ማን አባቱ ነው እዚህ የሚገባው ትላላችሁ። መልካም ነው፣ እግዚአብሔር ይጠብቃችሁ። ይሄንስ እሺ በጎመድ ተከላከል ነው። ግን በእውቀት የሚመጣውን በምን እንከላከል? መጻሕፍትን የሚቆራርጠውን ወንጌልን የሚቆራርጠውን የእግዚአብሔርን ቃል የሚያንሻፍፈውን ረቂቅ የሆነውን ጠላት ግን በምን እንከላከል? ስለዚህ መማር አለብን፣ ማወቅ አለብን።
መማር ማወቅ ተገቢ ነው። ስናውቅ ስንማር ቤተክርስቲያናችን እንጠብቃለን፣ እንከላከላለን። ከብዙ ነገሮች የምንታደገው ቤተክርስቲያን ስናውቅላት ስናውቃት ነው። ነጋሽ ሚዲያ አንድ ቪዲዮ ሰርተዋል በቅርቡ በተለይ ከመንፈሳዊ ጉዞ አዘጋጆች ጋር በተያያዘ በተለይ የሰሚነሽን ኪዳነ ምሕረትን ጉዳይ ነው ያቀረበው። እስቲ የተወሰነ መጠን እና ሙሉ እናንተ ገብታችሁ እሱ ጋር ታዩታላችሁ።
እኔ እኮ በጣም በጣም የሚያስገርም የበረከት ቦታ ግን ለግል በተለይ ዛሬ በጉዞ አዘጋጆች ላይ ነው የምለው። ጉዞ አዘጋጆች ወደ አንድ ቤተ ክርስቲያን ሲሄዱ ወይም ሲወስዱ ምዕመኑን አንደኛ አማኝ ያልሆኑ ጉዞ አዘጋጆች መጥተዋል። 70 መኪና 80 መኪና ይጋዛል ወደ እንትን ቤተክርስቲያን ተብሎ ወደ እንትን ገዳም ተብሎ። አንዳንዴ በገዳም ውስጥ የሚደረገውን ተአምራት በማጋነን፣ ክቡራን ተመልካቾቻችን፣ በማጋነን በጣም በማጋነን ገቢ ላይ ብቻ ትኩረት በማድረግ የሚደረግ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማትን ስም የማጠልሸት ትልቅ ስራ ዘመቻ እየተካሄደ ነው። የሚጋንነው የእግዚአብሔርን ስራ ከፍ ለማድረግ ሳይሆን የሚገኘውን ገቢ ታሳቢ በማድረግ ነው። ምዕመኑ ደግሞ እከሌ እዚህ ጋር ጸበል ወጣለ፣ እዚህ ጋር ታላቅ አባት አለ ሲባል እየተተለተለ ይሄዳል። ታላቅ አባት በመጀመሪያ ልብ ላይ ነው ያለው። በመስቀል አንጠልጥለን የምንሄደው እሱን እያሰብን ታላቁ አባት በመጀመሪያ ልባችን ውስጥ፣ ከዛ በኋላ ደግሞ ስፍራዎችም ቅዱስ ናቸውና ወደ ቅዱሳን ስፍራ ደግሞ ስንሄድ በማስተዋል በመረጋጋት በጥበብ ነው እንጂ መሆን መቻል ያለበት። አቅም ከሌለው እኔ ከሌለው በተሻለ እኔ ስለሄድኩኝ ድናለው አይደለም፣ ልብ ስላለኝ ነው፣ በረከት ይዤ እመጣለሁ ነው፣ ይዤ እመለሳለሁ ነው መባል መቻል ያለበት። ዛሬ የማይጠቀስ የለም። ኩክየለሽ ማርያም፣ ስውሯ ማርያም፣ ሰሚነሽ ኪዳነ ምሕረት፣ ጻድቃኔ ማርያም እንዲህ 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 ተብሎ ከሚጠራው ለበረከት ከሚደረገው ቦታ በላይ በግል ለመክበር የሚደረገው ጉዞ እልፍ ሆኗል። አንድ ነገር ልንገራችሁ።
ባለፉት ጊዜያቶች ኮንዶሚኒየም ተሰርቋል ተብሎ ሲነገር ነበረ። 6 ኮንዶሚኒየም 7 ኮንዶሚኒየም ተሰራን ተባለ። ሄዶ ሲቆጠር 6 ነው። አንዱ የት አለ ሲባል የለም በቃ ተሰርቷል እመኑ አይነት ነገር ስንባል ነበር። አሁን ወደ ቤተ ክርስቲያን ስንመጣ ወደ ገዳም ስንመጣ እንደዛ እየተባለ ነው። በማይታወቅ ገዳም ገቢ እየተሰበሰበ ነው። በማይታወቅ ገዳም። ክቡራን ተመልካቾቻችን ለሰሚነሽ ኪዳነ ምሕረት ከተባለ ያላችሁ ስለት ለሰሚነሽ ኪዳነ ምሕረት account አለ፣ በራሱ ማስገባት ነው ያለባችሁ። ካልሆነ ራሳችሁ መሄድ። መንገድ ላይ እየተሰራ ያለው ነገር በጉዞ አስጓዦች እጅግ በጣም የሚገርም የሚያሳዝን ነገር ነው። በዛው ልክም ደግሞ ለእግዚአብሔርና ለቤተ ክርስቲያን ታምነው የጉዞ ስነ ስርዓቱን በስነ ስርዓቱ ጠብቀው የሚጠበቀውን የሚያደርጉ የጉዞ ማህበራት አሉ። እነሱን እናመሰግናለን። በአብዛኛው ግን ሌብነት ውስጥ የተሰማራ ነው። ምን ይደረጋል? ገና ሲመጣ ከዚህ ሰሚነሽ ኪዳነ ምሕረት ትገባላችሁ ተግተልትላችሁ ትንሽ እንቅስቃሴ እንዳለ እንደው ሰሚነሽ ኪዳነ ምሕረት ምን ይዘን እንሄዳለን፣ እንደው ለሰሚነሽ ኪዳነ ምሕረት እንደው እባካችሁ ያላችሁ ይባላል። እናንተ ያላችሁን ታዋጣላችሁ፣ እናንተ ያጀሬችሁ። ከዛ የማይሞላ እንትን አለ። ሁለተኛስ መሀል ላይ ስትደርሱ ደግሞ አንድ ቤተክርስቲያን እዚች ጋር አለች የተቸገረች፣ ለዚች ቤተክርስቲያን ትባላላችሁ። ቤተክርስቲያን እኮ በቃ የለችም በአእምሮ ውስጥ። የሚገርመው እሺ የማታውቁትም ቤተክርስቲያን እሺ ለሰሚነሽ ኪዳነ ምሕረት ተብሎ ግን ሲገባ የለም። አሁን ደግሞ የመጣው ፈሊጥ የጉዞ ማህበራት ከየቤተ ክርስቲያናቱ አንዳንድ ካህናት አገልጋዮች ጋር በመመሳጠር ቲሸርት ህትመት ሁሉ ተጀምሯል። ስሙ በአንዲት ቤተክርስቲያን ነው፣ የሚያገኘው ግን ግለሰብ ነው። በአይሱዙ ሙሉ ቲሸርት ይመጣል። ለዛ ህዝብ የከሌ ቤተ
ቪዲዮን ተመልከቱት። እየታጠኑ ነው፣ ግን ከመታጠን በረከት ከማግኘት ይልቅ እያደረጉ ያለው ሰው
ክርስቲያን ይባላል። ገቢ ወደ ግለሰብ ነው የሚሄደው። ኧረ እባካችሁ እባካችሁ ቤተ ክህነት ላይ ያላችሁ አባቶቻችን ስርዓት አስይዙልን። ወደ ገዳም የሚደረግ ጉዞ ልብን አንጽቶ ነው እንጂ ኪስን አስፍቶ መሆን የለበትም። ተመልከቱ፣ ሰሚነሽ ኪዳነ ምሕረት ያየነው ነው። እጅግ በጣም የሚያስገርም ነገር። ማናችሁም ብትሆኑ ወደ ሰሚነሽ ኪዳነ ምሕረት ስትመጡ ምን ብለዋል አባቶች? የሰሚነሽ ኪዳነ ምሕረት አባት ማንም ቢሆን ወደኛ ቤተ ክርስቲያን ለማምጣት ፈቃድ የለውም፣ ፈቃድ የለውም። ገዳሙ በራሱ የጉዞ ማህበር አለው። በጉዞ ማህበሩ ኑ። ስልክ ቁጥር አስቀምጧል። ይኸው አስቀምጥላችኋለሁ። 0912 16 28 78፣ 0921 13 78 05 የገዳሙ ስልክ ነው። የጉዞ 0912 16 28 78፣ 0921 13 78 05 የገዳሙ የጉዞ ስልክ ነው። የገዳሙ account ደግሞ 1023 28 61 8 12 ነው። ከዚህ ውጪ በፍጹም ገዳሙ ማግኘት የገዳሙ account ም አለ። በጣም የሚገርመው የጉዞ ማህበራቱ ምን ያደርጋሉ አሉ እዛ ሲነግሩኝ የገዳሙ የሰሚነሽ ኪዳነ ምሕረት ቤተክርስቲያን አስተዳዳሪ በጣም የሚገርሙ አባት ወደኋላ ላይ ታያቸዋላችሁ። በጣም የሚገርሙ እኔ አስተዳዳሪ የጠበቁት እንደ ከተማ ጥቁር ቀሚሳቸውን አድርገው ትልቅ መስቀል ይዘው ጋሻ ጃግሬ፣ ምክንያቱም ትልቅ ቤተክርስቲያን ነው። አጠገቤ ሲደርሱ አንድ ተራ መምህር፣ አንድ ተራ መምህር፣ እኔ ነኝ የገዳሙ አስተዳዳሪ መምህር እኔ ነኝ። በጣም የገረሙ ወጣት የተማሩ ኢትዮጵያዊ ሙሉ አቅም ያላቸው ሰባኪ ዘማሪ እጅግ የሚገርሙ አባት በጣም ልቤ የተደሰተባቸው ባይንም የምዕመኑን ፍላጎት የሚያውቁ አገልግሎቱን ሲያሳልጡ እግዚአብሔር እንዲከብር እናታችን ቅድስት ኪዳነ ምሕረት እንድትመሰገን የሚገርም ስርዓት ነው። ተመልከቱት። በሰሚነሽ ኪዳነ ምሕረት ጥንታዊዋ ምስል ስትመጣ ስብሐተ እግዚአብሔር ካህናቱ በ24ቱ ካህናተ ሰማይ አምሳል፣ ዲያቆናቱ ደግሞ ክርስቶስ ከጲላጦስ አደባባይ እስከ ቀራንዮ የተሸከመውን መስቀል እያሰቡ አንገታቸውን ዝቅ አድርገው ያንን
ሌላውን ገብታችሁ እዩት። ሁሉንም እኔ ከማሳያችሁ የራሱ ነጋሽ ሚዲያ ላይ ገብታችሁ ብትመለከቱት መልካም ነው። በሰፊው በደንብ አድርጎ ተንትኖታል። ያሉትን ጉዳቶች፣ ያሉትን ችግሮች። እነኚህ ጉዞ እናዘጋጃለን የሚሉት በቤተ ክርስቲያኒቷ ስም ራሱ ልብስ አሳትሞ ቲሸርት አሳትሞ እየሸጡ የሆነ እየቸበቸቡት እንደሆነ በደንብ አድርገው አሳየዋል። ከዚህ በፊት አንድ ቪዲዮ ሰርቼ ነበረ።
ከቅዱስ ጊዮርጊስ ቤተክርስቲያን ጋር በተያያዘ፣ በርሜል ጊዮርጊስ ጋር ማለት specifically በርሜል ጊዮርጊስ በዚህ ጋር በተያያዘ በጣም ብዙ ሰዎች በውስጥ በቴሌግራም ብዙ እያወሩ ነበር። ለምንድን ነው እንዲህ የሚባለው? ለምንድን ነው እንዲህ የሚባለው ተብሎ ቪዲዮም ተሰርቷል። በነገራችን ላይ አባ ገብረ ኪዳን interview ተደርጎም ቪዲዮ ሰርቷል። ይሄ ሁሉ እያደረጉ ያሉት የጉዞ አስተባባሪዎች ናቸው። እኔ ዋና ዓላማው በተለይ ከቅዱስ ጊዮርጊስ ጋር በርሜል ጊዮርጊስ ጋር በተያያዘ ጥንቃቄ አድርጉ ነው እንጂ ጸበሉ አይፈውስም አላልኩም። አባ ገብረ ኪዳንም አልተናገሩም። ወንድማችን እንደዛ ብሎ አልተናገረም። የተናገርነው ስትሄዱ ይህንና ይህን የመሳሰሉ ጥንቃቄዎች አድርጉ፣ እንዲህና እንዲህ አደጋዎች አሉ፣ ሞትም አለ። ሞትም አለ የሚሆን ነገር ላይ ሰውስ ከተማ ሲሆን የሞተ የለ እንዴ የሚል ነገር አመጣ። አዎ ከተማ ሆኖ በተፈጥሮ ይሞታል እንጂ ታፍኖ አይሞትም። ስለዚህ ጥንቃቄ አድርጉ፣ ማስመሰሉን ይቅርባችሁ ለማለት ያህል። በተለይ ጉዞ እያደረጋችሁ ያላችሁ እያስጮኋችሁት ያላችሁት እናንተ ስለሆናችሁ እንዴት ተነካብን፣ እንዴት በጀት ይቀንስብናል፣ እንዴት ተጓዥ ይቀንስብናል አስመስላችሁታል። የሆነ ሆኖ ጸበሉ ይፈውሳል፣ ምንም ጥርጥር የለውም። ጸበል እስከሆነ ድረስ ከእግዚአብሔር እስከሆነ ድረስ ይፈውሳል። ከዛ ውጭ ከሆነ ችግሩ እንቀጥል።
ቅዱስ አቡነ ቄርሎስ የሚባሉ የግብፅ ቤተክርስቲያን ፓትርያርክ አሉ። በእሳቸውም ዘመን አንድ ተአምር ተፈጽሟል። አንዲት ልጅ ልትቆርብ መጣች። ዲያቆኑ ጽዋውን ይዞ ቆሟል። እሳቸው ስጋውን እያቀበሉ ከዛ ይቺ ልጅ እንግዲህ እግዚአብሔር መርጧት ነው። ወደ ጽዋው ስትመለከት ደም ሆኖ ታያት። እኛ በወይን መልክ የምናየው ማለት ነው። እሷ ምን ሆኖ ታያት? ደም ሆኖ ታያት እና ደነገጠች። ወደ ፓትርያርኩ ዞረች። ምን ነው አሏት። ደም እኮ ነው አለች። ታዲያ ምን መስሎሽ ነው አሏት። ደም ነው አይደለም፣ አንችለውም ብሎ ግን ሰውሮብናል። ይለውጠዋል። መቼ አናውቅም። ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኖ። እሱ በሚያውቀው ጥበብ ይለውጠዋል። መቼ አናውቅም። ይህን የሚያደርገው እግዚአብሔር ነው። ከኛ አይምሮ በላይ የሆነ ነገር። ሰርግ ደግሳችሁ እስቲ እዚህ ከተማ ሰርግ ደግሳችሁ የከተማውን ሰው ሁሉ ጠርታችሁ ሰው ሁሉ ነጭ ለብሶ መጥቶ፣ እየሰማችሁ ነው። ነጭ ለብሶ መጥቶ ከምግቡም ከመጠጡም ሳይበላ ሳይጠጣ እግዚአብሔር ይስጥልኝ ብሎ ቢወጣ ምን ነው አልበላም ስትሉት አክብሬ ነው ቢል ደስ ይላችኋል? አይለንም። ቅዳሴ እኮ ሰርግ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ ስጋ ወደሙ ነው። የክርስቶስ ክብሩ ስጋውን ደሙን መቀበላችን ነው። ስጋ ወደሙን ማክበር ማለት። አይ እኔ ኃጢአተኛ ነኝ ካልክ ለዛ እኮ ነው ተቀበል እየተባልክ ያለው። ስጋ ወደሙ ምዕመናን ለጻድቃን የሚሰጥ ሽልማት እኮ አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። የበለጠ የሚያስፈልገው ለእኛ ለቁስለኞቹ ነው። በጣም ለቆሰለው ነው በጣም መድኃኒት የሚያስፈልገው። ከእኔ በላይ ኃጢአተኛ የለም፣ ከስጋው ደሙ በላይም መድኃኒት የለም። እንዲህ ብለን ለመቀበል ሁላችንም በቸርነቱ ይርዳን። ስለዚህ በስርዓተ ቅዳሴ ላይ ስጋው ደሙን መቀበል የመጨረሻ ግብ ነው።
ለመምህራችን ለዲያቆን ሄኖክ ኃይሌ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እንግዲህ ያለንበት ፍልሰታ ነው። ታዲያ ፍልሰታ ላይ ቅዳሴ አስቀድስን ስጋ አምላክ ልንቀበል ይገባል። በተለይ ደግሞ 7 ደግሞ የእመቤታችን በዓል ነው። የምንችል አቅም ያለን ሰዎች በዛ ዕለት ብንቀበል አምላክ ረድቶን ደስ ይለኛል። አስቡበት። ለማንኛውም
የማያስቀድስ ሰው የመዳን ተስፋ የለውም። በስነ ስርዓት የማያስቀድስ ሰው ከጧቱም ከወንጌሉም ትምህርት ጋር ለማገናኘት ነው። ቤተ መቅደሱ የጸሎት ቤት ነው የሚባለው። ቤተ መቅደሱ የቅዳሴ ቤት ነው። ልንገራችሁ፣ አሁን ሌላ ሁሉ ሊቀር ይችላል። ቅዳሴ ከቀረ ግን ሁሉ ቀረ ማለት ነው። ቅዳሴ ከቀረ ጥምቀትም ቀረ ማለት ነው። ቅዳሴ ከቀረ ክርስትና ቀረ ማለት ነው። ቅዳሴ ከቀረ ፍትሐት ምኑም ቀረ ማለት ነው። መጨረሻው አማናዊው የክርስቲያኖች ደስታ ቅዳሴ ነው። ቅዳሴ የጌታ ደስታ ነው። የጌታ ደስታ የተባለው ቅዳሴ ነው። ቅዳሴ ለምንድን ነው የጌታ ደስታ የተባለው? ተነሳያን ንስሐቸውን ጨርሰው መንፈስ ቅዱስ ኃጢአታቸውን አንጽቶ ይሄ ልጄ ሞቶ ነበረ ዳነ፣ ጠፍቶ ነበረ ተገኘ ተብሎ ወደ ቅድስት ቤተ ክርስቲያን የምንጨበርበት፣ ከአባታችን ከእግዚአብሔር አብ ጋር የምንታረቅበት፣ ና ልጄ ብሎ ምንድን ነው ያለው ጌታ? ያ የጠፋው ልጅ ሲመለስ የሰባውን ረዱ ብቻ እኮ አይደለም ያለው። ምንድን ነው ያለ? የተሻለ ልብስ አልብሱት። እስኪ ተናገሩ። የተሻለ ልብስ በሉ አልብሱት፣ ለእግሩ ጫማ ለጣቱ ቀለበት አድርጉለት አለ ጌታ። አይገርማችሁም? በድለን አጥፍተን አመንዝረን ሰርቀን ዋሽተን ገለን ስንመለስ ጌታ በጥምቀት ያጣነውን ጸጋ ከተገፈፍን በኋላ እንደገና የተሻለ ልብስ፣ ይገርማል በጣም፣ የተሻለ ጸጋ፣ የተሻለ ማስተዋል አይምሮ ስጡት ይላል መላእክቱ። ከዳን በኋላ፣ ከታረቅን በኋላ ግን ልጁ የመጣበትን መንገድ ማስታወስ አስፈላጊ ነው። በደለ፣ ረከሰ፣ አባከነ፣ ጨረሰ። ግን በኋላ ወደ ልቡ ተመለሰ የሚል ቃል አለ። ወደ ምኑ ተመለሰ? እግዚአብሔር ወደ ልባችን ይመልሰን። አንድ ሰው ዝም ብሎ መጥቶ ስለተገኘ አይደለም፣ ወደ ልቡ ሲመለስ በእርግጥ እግዚአብሔርን በድያለሁ ብሎ ሲያምን ስቅስቅ ብሎ አልቅሶ ጠዋት እንደተነጋገርነው በጾም ሰውነቱን ሰርቶ ቀጥቶ ተስተካክሎ እዛ ካህኑ ስናስቀድስ ትሰሙ እንደሆነ አሁን ሊያልቅ ሲል ቅዳሴው እለ ውስተ ንስሐ ሀሎክሙ አትሕቱ ርእሰክሙ፣ ዲያቆኑ በንስሐ ውስጥ ያላችሁ ራሳችሁ ምን አድርጉት ይላል? ዝቅ ዝቅ አድርጉት ይላል። ካህኑ አቤቱ ጌታ ሆይ የቀደመ በደላቸውን ትተህ ወደ ቅድስት ቤተ ክርስቲያን ጨምራቸው አንድ አድርጋቸው ይላል። አሁንም አንድ ያደርገን። ወደ ማን ጨምራቸው አለ? ወደ ቅድስት ቤተ ክርስቲያን ማን ናት? ቅድስት ቤተ ክርስቲያን ማለት የመላእክትና የጻድቃን በሙሉ አንድነት ናት። የምናስቀድሰው ወደዚያ ህብረት ለመግባት ነው። በዚህ ዓለም ልንሰበሰብ እንችላለን። አሁን ተሰብስበን እየተማርን ነው። ከኛ መካከል አንዳንዶቹ እግዚአብሔር ልቡናቸውን የከፈተላቸው ከቅዱሳን ጋር ህብረት ጌታ በመንፈስ ቅዱስ ጸጋ ይሰጣቸዋል። አንዳንዶቻችን ደግሞ እዚህም ተቀምጠን ልቡናችን ሌላ ቦታ እየባከነ ከእግዚአብሔር ጋር መኖር ቅድም ተምረናል። እዩ ክርስቲያኖች፣ ይኸው ቅዳሴ ካላስቀደስ አስተውሉ። ስለ ቅዳሴ ስናነሳ ስለሆነ ስነ ስርዓት አይደለም እየተነጋገርን ያለው። ቅዱስ ቆጵርያኖስ የተባለ የቤተ ክርስቲያን አባት እግዚአብሔር አባትህ ይሆን ዘንድ ቅድስት ቤተ ክርስቲያንህን እናትህ አድርጋት ይላል። ሌሎች ሊቃውንት ይህን ወስደው ያለ ቤተ ክርስቲያን ድህነት የለም ይላል። ብቻህን በመጸለይ እንዲህ በማለት በመመላለስ ደርሶ በመሄድ ብዙ ገንዘብ በመስጠት በዚያ ብቻ አንድንም። ምንድነው? ከቅድስት ቤተ ክርስቲያን አንድ ስንሆን ነው። ለዚያ ነው ወደ ቅድስት ቤተ ክርስቲያን ጨምራችሁ። ከቤተ ክርስቲያን ውጭ ድነት የለም ሲባል ከቤተ ክርስቲያን ከምንለው ቅጽረ ግቢ ውጭ ማለት አይደለም። ክርስቲያን ከቅዱሳን ስብስብ ውጭ ወደዚያ ህብረት ሳንገባ ወደዚያ አንድነት ሳንጨመር ዝም ብለን በመመላለስ ብቻ ምንም አይነት የድህነት ተስፋ የለም። ያለ ቤተ ክርስቲያን ድህነት የለም የሚባለው ይሄ ነው። የጌታ ደስታ የሚባለው መዳንን የምናገኝበት ከቅዱሳን ህብረት የምንደመርበት ራሱ እግዚአብሔር ይህቺ ልጄ ይህ ልጄ ጠፍቶ ነበር ተገኘ፣ ሙቶ ነበር ዳነ፣ ደስ ይበለን የሚለው ደስታ ያ ደስታ ነው የጌታ ደስታ። ስለዚህ ከጠፋንበት ተገኝተን ከሞትንበት ድነን በእግዚአብሔር ዘንድም በእኛም ዘንድ ደስታ ለማግኘት ያብቃል። ይህ ደስታ አይወሰድባቸውም ክርስቲያኖች። አሁን በዚህ ደስታ ውስጥ የሚኖሩ ሰዎች በዓለም ሲኖሩ ራሱ ሐዘን አያገኛቸው። ይሄ ማለት መከራ አይገጥማቸው ማለት አይደለም። ግን መከራው በእነሱ ላይ ሐዘን የማምጣት ስልጣኑን ይገፈፋል። አስታውሱ የጻድቃንን ታሪክ፣ አስታውሱ የሰማዕታትን ታሪክ። ብዙ መከራ ደርሶባቸዋል። ሰለስቱ ደቂቅ ወደ እሳቱ ሲጠሉ ምንድን ነው ያሉ? ቅዱስ ገብርኤል ምን ያደርገናል አሉ? ያድነናል። ባያድነንስ አንሰግድም አይደለም ያሉት? ለምን? ከእግዚአብሔር ጋር በህብረት ስለሚኖሩ እሳቱ ስልጣን የለውም። ክርስቲያኖች አስተውሉ። ጊዮርጊስ 7 ጊዜ 7 ዓመት መከራ ተቀበለ። 3 ጊዜ ሞተ። ከሞተበት ያነሳው ማን ነው? እግዚአብሔር። ያ ሁሉ መከራ አላሰቀቀውም። ለምን? መከራ ላይ እያሉ ራሱ እነሱ መከራውን የሚያሸንፉበት ኃይልና ጸጋ ከእግዚአብሔር ያገኛሉ። ይሄ ነው የጌታ ደስታ የሚባለው። ይሄ ነው ክርስቲያኖች። እግዚአብሔር ወደዚህ ደስታ ያስገባል።
ለመምህራችን መምህር ብርሃኑ አድማስ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ወደ ጌታ ፍቅር ወደ ጌታ እቅፍ ያስገባል። በተለይ ከጌታ እቅፍ ለራቃችሁ፣ ከቤተ ክርስቲያን ህብረት፣ ከቤተ ክርስቲያን ጉባኤ ለተሰደዳችሁ፣ በምንፍቅና በክህደት ውስጥ ላላችሁ ሰዎች እባካችሁ ልቦናችሁን ገዝታችሁ ወደ ቤቱ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ብትመለሱ እንላለን። የዶላር ጉዳይ መጣ። ዶላር ይቀንሳል ተብሎ ትንቢት ተነግሯል። እስቲ ይሆን ይሆን?
ዶላር ነገር አሳሳቢ ሆኗል።
አገራዊ መልእክት ነው የሰጠኝ። ሌሊት ላይ ተኝቼ ያለው ነው የሰማሁት። አንደኛው መልእክት እንግዲህ እግዚአብሔር በድምፅ የተናገረኝ ዶላር ይቀንሳል የሚል ነው።
ማን መልሶ ይጠይቀኛል እያሉ የትንቢት ቀደዳቸውን ከሚያወሩ ሰዎች መካከል አንዷ ነብይት ብርቄ ናት።
በ percent እስከ 20% ይቀንሳል። በአንዴ ሳይሆን እየቀነሰ እስከ 20% ይቀንሳል።
ብዙ ነገር ይታየኛል ከፊት ለፊታችሁ ማለት ነው። ድቅድቅ ጨለማ ይታየኛል። ይህንን ድቅድቅ ጨለማ ማለት ነው እንኳን እናንተ እኔም አላልፈው።
መቀነሱ ቀርቶ ይህም በተናገረች ዓመት ዶላር በእጥፍ አደገ።
ለምሳሌ አሁን ላይ ዶላር 56 አካባቢ ነው ብልሃል ምንዛሬው። ከዛ 55፣ 54፣ 53፣ 52 ምናምን እያለ ይቀንስና 20% ኡን ማስላት ይችላል። ልክ 20% ኡ ላይ ይቆማል።
ኧረ እንደው እንዴት ያለሽ ጉደኛ ሰው ነሽ አንቺ።
ሁለተኛው መልእክቴ ዶላር የሚባለው ምንዛሬ ኢትዮጵያ ላይ ይቀራል።
ኧረ እንደው ጉደኛ በጣም እንደው ምን አይነት ድል በመሀይም ነሽ አንቺ። ኧረ በስመ አብ።
እንኳን ልንተው የተበደርነውም ወደፊት የምንበደረውም በዶላር ስለሆነ እስከ መጨረሻው የዶላር እስረኞች ነን።
ምን ይለኛል መሰላችሁ?
ከኢትዮጵያ ላይ የዶላር የመቀነስ አይደለም ዋና ፕሮግራም፣ ማጥፋት ነው።
ይቅርታ አድርግልኝና ዓለም ላይ እኮ እንዳንቺ እኮ ኮሜዲ የለም። እዚሽ ብትሸርቢያት ፍልፍሉ ሲያጧት
እስከሚረሳ ድረስ፣ ዶላር የሚባለው እስከሚረሳ ድረስ እግዚአብሔር ያንን ቀንበር ከኢትዮጵያ ላይ እንደሚያነሳ እንደ ቀንበር ነው እንግዲህ።
She is no school, she is no understanding። ትምህርት የለም አትረቢም ማለት ነው በእንግሊዝ።
በመጽሐፍ ቅዱስ ላይ እንዲህ አይነት ሰዎች በነገራችን ላይ ተወግረው እንዲገደሉ ጭምር ነው የሚያዘው። ነገራችን የእግዚአብሔርን ስም እየጠሩ ትንቢት ተናግረው ያ ትንቢት ባይፈጸም በእግዚአብሔር ስም ዋሽተዋልና ተወግረው ይገደሉ ይላል ዘዳግም 17 16 ላይ ገብታችሁ አንብቡ። በጣም አሳዛኝ ነው። ባለፈው በ comment ሳጥን ላይ አንድ ጥያቄ ተጠየቀ ከታቦቱ ጋር በተያያዘ። እስቲ መልሱንም ዓለም አቀፋዊ አድርገን እንየው።
ታቦት ወይም ጽላት የምንለው ራሱን ያው አንዱን ምስዋ ነው እና ይሄ የእግዚአብሔር ማደሪያ እንደመሆኑ ታቦት፣ ስመ እግዚአብሔር የተጻፈበት እንደመሆኑም ጽላት ተብሎ ነው የሚጠራው። ታቦት ወይም ጽላት እንግዲህ ሁለቱንም ከዚህ በኋላ እንግዲህ ታቦት ስንል በሐዲስ ኪዳን ያው ጽላት ማለታችን መሆኑን ያው ተመልካቾቻችንም አድማጮቻችንም ይገነዘቡታል ብዬ ተስፋ አደርጋለሁ። ታቦት ወይም ጽላት በሐዲስ ኪዳን ያው ታቦተ ምስዋ ነው በሐዲስ ኪዳን ወይም የመሰዊያ ታቦት በመባል ነው የሚጠራው። አገልግሎቱም ይለያያል። ቅድም እንዳሉት ያኛው አገልግሎቱ የተሻረ አገልግሎትም እንኳን ቢኖር ያኛው በብሉይ ኪዳን የነበረው ታቦት መሰዊያ አልነበረም። የብርት መሰዊያ ደግሞ ነበር። መሰዊያው ሌላ ነው። ታቦቱ በመሰዊያነት አይደለም የሚያገለግለው ወይም ጽላቱ። በሐዲስ ኪዳን ግን ለመሰዊያ እንዲያገለግል ሆኖ ነው በቤተክርስቲያን ስርዓት መሰረት የሚዘጋጀውና ስለዚህ የመሰዊያ ታቦት ወይም በግዕዙ አጠራር ታቦተ ምስዋ ነው የሚባለው በሐዲስ ኪዳንና ቅዱስ ሥጋው ክቡር ደሙ የሚፈተትበት የሚከብርበት ሆኖ ነው። ያው ሕያው የሆነ የክርስቶስ ስም ተጽፎበታል። እንግዲህ ስለሱ መቼም ዝርዝር ውስጥ አንገባም። በዚያ ላይ ደግሞ የሐዲስ ኪዳን መስዋዕት ሰዎች ሁሉ በልተውት ጠጥተውት ሰማያዊ ሕይወት መንፈስ ዘላለማዊ ሕይወት የሚወርሱበት በዮሐንስ ወንጌል ምዕራፍ 6 ጌታችን ኢየሱስ ክርስቶስ እንደገለጸው ማለት ነው። ቅዱስ ጳውሎስም ይሄንን ነው ቅድም እንዳሉት ምዕራፍ ዕብራውያን 13 ቁጥር 10 ላይ ድንኳኒቱን ሲያገለግሉ የነበሩ ካህናት ከእርሱ ሊበሉ የማይቻላቸው መሰዊያ አለን። የሐዲስ ኪዳን ይሄ እንግዲህ አለን እንጂ ያው ተሽሯል አላለም እና ግን ከዛኛው መለየቱን ይነግራል። ድንኳኒቱን የሚለው የብሉይ ኪዳን ነው። ሲያገለግሉ የነበሩ የብሉይ ኪዳን ካህናት ከእርሱ ሊበሉ የማይቻላቸው መሰዊያ አለን ያለው ቅዱስ ጳውሎስና ይሄ መሰዊያ ነው ታቦት። አሁን እንደ አያስፈልገንም አለን እያለ ቅዱስ ጳውሎስ አያስፈልገንም ልንል አንችልም። አለን ነው ያለው። ግን ያ አለን የሚለው መሰዊያ ታቦቱ ነው። ቤተክርስቲያን ደግሞ ይሄ መሰዊያ ታቦቱ ነው አለች።
ይሄ እንግዲህ ሐዲስ ኪዳን ብቻ የሚመስላቸው ሰዎች አሉ፣ በኢትዮጵያ ብቻ የሚመስላቸው ሰዎች አሉ። እስቲ ዓለም አቀፍ ደግሞ ተወሰነ መጠን እንዲያው።
Mini altar, Thabilito, published by Jacob P. Varghese on July 5, 2024. This is a rectangular, miniature, and portable altar measuring 18 inches long, 12 inches broad and half an inch thick. Thus, the Thabilito can be said to be a mini altar, thronos. The word means plate or tablet. It is kept in the middle of the holy altar and is made of wood or marble slab. It is the most important item on the holy altar. Without this, the Holy Eucharist cannot be officiated. It is sanctified along with the consecration of the Church. It is consecrated with Holy Muron, Holy Chrism, only by the bishop. Each Thabilito has the following inscription on it on the back side, in the form of a cross. The Holy Spirit has hallowed this Thabilito by the hands of Mar, bishop's name, and across it the year of consecration. Portable mini altar, Thabilito, or ark. The altar is the Calvary and the Thabilito is the sacred cross, on which Jesus was crucified. It represents our Lord Jesus himself, who is the fountain and the cornerstone of the Church. 1 Cor 3, 11, 10, 1-4. It is also like the mercy seat holding God's Shekinah in the tabernacle. The Thabilito or ark also symbolizes the stone that had covered and sealed the
ስለዚህ አንዳንዴ ሀገር ውስጥ ብቻ ያለ የሚመስላቸው የዋሃን አሉ። ታቦት ዓለም አቀፍ ነው። በጥንትም ጀምሮ የነበረ ነገር ነው። በተለይ መሰዊያ ታቦት የሚባለው comment ላይ ለጠየቃችሁ ሰዎች አሁን አገኙት። ምናልባት ጽሁፉን ትርጓሜውን እንግሊዝኛ ስለነበረ ትርጉም ያላያችሁ ካላችሁ ከስር ስለተጻፈ ወደኋላ መልሳችሁ ጽሁፍ ማንበብ እየቆማችሁ ማንበብ ትችላላችሁ። አንድ መዝሙር ልበለው ቲክቶክ ላይ trend እያደረገ ነው። ይሄ መዝሙር ማለት ነው።
ሲመሰገን ነበር ላገዛዙ ድንበር ወሰን ለግዛት የሌለው ዘመን አንድ እግዚአብሔር አለ የሚመለክ ለዓለም ለዘላለም የሚሰበክ
ይሄ መዝሙር ነው እንግዲህ ከጭፈራ ያልተናነሰ ፍጥነቱ ኦርቶዶክሳዊ የማይመስል መዝሙር ነው። ይሄ መዝሙር የዘመሩት ሰዎች ወይም ያበላሹ ሰዎች እነኚህ ናቸው።
ድንበር ወሰን ለግዛት የሌለው ዘመን አንድ እግዚአብሔር አለ የሚመለክ ለዓለም ለዘላለም የሚሰበክ እንዘ ይብሉ ወይዜምሩ።
ይሄ ማለት ፍኖተ ጽድቆች ናቸው ማለት ነው። ከቤተክርስቲያን አፈንግጠው ያሉ፣ ከቤተክርስቲያን ወጥተው ያሉ፣ ቤተክርስቲያን ስርዓት የማያከብሩ ናቸው። እስቲ አንድ ቪዲዮ እንመልከትና ምንድን ነው ከዚህ መዝሙር ላይ ችግር ያለው የሚለው እናያለን።
ላገዛዙ ድንበር ወሰን
ቆይ ቆይ ቆይ፣ ተረጋጉ ተረጋጉ። ልዘምረው አይደለም፣ አላደርገውም። እስኪ አንድ ነገር ደስ ስላላችሁ ብቻ ዝም ብላችሁ ሙጥኝ አትበሉበት። በፈጣሪ ስም ዝም አጣሩ እስኪ መጀመሪያ። ይህን ቪዲዮ share አድርጉት። አሁንም በማወቅም ሆነ ባለማወቅ ህዝቤ አሁንም ጥፋት እያጠፋ ነው። ይህን ጥፋት ደግሞ ማረም የኛው የኦርቶዶክሳውያን ኃላፊነት ስለሆነ ይህን ቪዲዮ 5 ሰከንድ ልስጣችሁና share እና like አድርጉት መጀመሪያ። በጣም ጥሩ። ዛሬ ከመሸ የመጣሁት በግዴታ ስለሆነብኝ ነው። በቃ እስኪ ይሄን ዝማሬ ልዩነታችሁን እስኪ በደንብ አጣሩ። ጆሮአችሁን ክፈቱና በደንብ ስሙ ልዩነታችሁን።
እንዘ ይብሉ ወይዜምሩ በልሳን ዘኢያረምም።
በጣም የምናሳዝን ፍጥረቶች እኮ ነን። ሲጀመር ይሄ ዝማሬ የወጣው በፍኖተ ጽድቆች እስከሆነ ድረስ የተበረዘና የተወገዘ ዝማሬ እንደሆነ ሳታውቁት ቀርታችሁ ነው። Okay በቃ ፈጣን ነው፣ ደስ ይላል፣ ልብ ይማርካል፣ ለአገዛዙ ምናምን ሲል በቃ ትክክል ነው አይደለም? እናንተ ወደ 5000 ሰው trend አድርጎታል። ከ5000 ሰው በላይ። መጀመሪያ አጣሩ። ብቻ ግን please በእናታችሁ በእናታችሁ trend የምታደርጉትን ነገር አረጋግጡ በደንብ። በተረፈ ይህን ቪዲዮ share አድርጉት ለሁሉም ተዋህዶች።
የሚገርመው ደግሞ መዝሙርን የለቀቀችው ልጅ ደግሞ መናፍቅ መሆኗ ደግሞ በጣም ይገርመኛል። ቤተክርስቲያን በየዕለቱ የምታብጠለጥል፣ ቤተክርስቲያን ባገኘችው አጋጣሚ የምትሰድብ ሴት ነች። ይህንን መዝሙር መዝሙር ብላ የለቀቀችው ለእነሱ ስለተመቻቸው ስለሚመቻቸው ጭምር ነው። ግን ኦርቶዶክሳውያን ዘማሪዎች እንዲህ ነበሩ ወይ? ኦርቶዶክሳውያን ዘማሪ በማስተዋል በጥበብ የምንጓዝባቸው እንጂ ከዘፈን ያልተናነሰ ፍጥነት ውስጥ እኛን ስሜታችን የሚያረካ ስለሆነ ብቻ መዘመር አለብን።
መዝሙር በማስተዋልና በጥበብ የምንዘምረው እግዚአብሔርን የምናመሰግንበት፣ ሕሊናችንን ከእግዚአብሔር ጋር የምናደርግበት እንጂ እኛ ደስ እንዲለን አይደለም። መዝሙር ዓላማው እግዚአብሔርን ማመስገን ነው። መዝሙር ዓላማው ከእግዚአብሔር ጋር ማገናኘት ነው። መዝሙር ዓላማው መልእክቱን ተረድቶ ማስተላለፍ እንጂ እኛን ደስ እንዲለን፣ ስሜታችንን እንዲያረካው ወይም ሞራል ስላለው አይደለም መዝሙር የምንዘምረው። አንዳንዴ ነገሮችን በማስተዋል ብናደርጋቸው የተሻለ ነው ብዬ አስባለሁ። የዛሬው ዝግጅት ይህን ይመስል ነበር። ከተመቻችሁና ከወደዳችሁት እንደተለመደው ሁሌም እንደምላችሁ like፣ share እና subscribe አድርጉልኝ። በተለይ በውጭ ዓለም ያላችሁ ካላችሁ ደግሞ membership join ብታደርጉልኝ እኔን ስለሚጠቅመኝ፣ እኔን ስለሚደግፈኝ ነው። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። መልካም